ተመልካቾቻችን፣ አድማጮቻችን፣ ይህ በየሳምንቱ የምናደርገው የመጽሐፍ ቅዱስ የተከታታይ የጥናት ክፍለ ጊዜያችን ነው። የዛሬን ክፍለ ጊዜ የምንወያየው ስለ ክርስቶስ ሕይወት፣ ሞት፣ ትንሣኤ እንዲሁም ስለ ድነት መዳን ልምምድ ይሆናል። የዛሬን ውይይት ከመጀመራችን በፊት ጸሎት እናደርጋለን። እህታችን አርሴማ ጸሎት ታደርግልናለች።
እግዚአብሔር አባት እናመሰግንሃለን። ከምሕረትህ የተነሳ ከቸርነትህ የተነሳ አለንና ክብር ላንተ ይሁን። አሁን በዚህ ተሰብስበን ቃልህን ስናጠና ራስህን እንድትገልጥልን የማዳንህን ውበት እንድታሳየን ለምንሃለን። በጌታ በኢየሱስ ስም አሜን።
አሜን። እንግዲህ ስለ ወንጌል ሁልጊዜም ሲነሳ ስለ ክርስቶስ መወለድ፣ ስለ ክርስቶስ ሕይወት፣ ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ አብሮ ይነሳል። የዚህ የክርስቶስ ልምምድ መጀመሪያ አስፈላጊነቱ ምንድን ነው የሚለውን ማንሳቱና መወያየቱ አስፈላጊ ነው። ከዚያ በኋላ ደግሞ ይህንን ኢየሱስ ያዘጋጀልንን ደህንነት ደግሞ እኛ እንዴት ነው የምንቀበለው የሚለውን እናጠናለን፣ እንወያያለን ማለት ነው። ስለዚህ የመጀመሪያው ጥያቄ የሚሆነው ክርስቶስ እንግዲህ ወደዚህ ምድር የመጣበት ወይም ሰው ሆኖ የመወለዱ ምክንያት ምንድን ነው የሚለው ይሆናል። እሱን ጥያቄ አንስተን እንወያይበትና ስለ ሕይወቱ ደግሞ ቀጥለን እንቀጥላለን።
ዮሐንስ ስለ ክርስቶስ መምጣት በዮሐንስ ወንጌል ምዕራፍ 1 ላይ ጥሩ አድርጎ ያስቀምጠዋል እና እስከ የሰው ልጆች በጨለማ ውስጥ እንደነበሩ ብርሃን የሆነው እርሱ እንደመጣ ይናገራል። ላነበው እፈልጋለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። ማለት ያው በመጀመሪያ ቃል ነበረ ብሎ ነው የሚጀምረው ዮሐንስ ወንጌል ሲጀምር ምዕራፍ ቁጥር 1 ላይ እና ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር አለና ከዛ በኋላ ወደ ቁጥር 9 ወርደን ስናነበው ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ ይናገራል። እና ኢየሱስ ክርስቶስ አንድ ወደዚህ ምድር የመጣበት ምክንያት የሰው ልጅ ያጣውን የእግዚአብሔር ልጅነት ለመመለስ ነው። ከዛ እየወረደ ደግሞ እንደዚህ ይላል፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይልና ቃል ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል። እና የእግዚአብሔር ማንነት በተለያዩ ነገሮች ተገልጦ እናገኘዋለን። ብዙ ነቢያትም ስለ እግዚአብሔር እግዚአብሔር ይሄን ይላል፣ እግዚአብሔር ይሄንን ይወዳል፣ ይሄንን ይጠላል ብለው የተጠቀሱ በጣም ብዙ ነገሮች አሉ። ግን የመጨረሻው የማንነቱ መገለጫ በሙላት የገለጠው ክብሩን ያየ ነው በልጁ በኩል ነውና ይሄ ክብሩ ማንነቱ ፍቅሩ መሆኑን ያወቅ ነው በልጁ በኩል ነውና ይሄንን በማወቅ የእግዚአብሔር ልጆች ወደ መሆን ይመልሰናል ማለት ነው ክርስቶስ።
መጽሐፍ ቅዱስ እንግዲህ የመጀመሪያው መጽሐፍ ላይ የሰውን አፈጣጠር አጀማመር ይናገርና ከዛ ሰው ምን እንደሆነ በዘፍጥረት ምዕራፍ 3 ላይ ምን እንደተከሰተ ይናገራል። ሰው እግዚአብሔርን አልታዘዝም ብሎ በኃጢአት ውስጥ ገባ እና ያ የተከሰተውን ሁኔታ መጽሐፍ ቅዱስ በደንብ አድርጎ ካብራራ በኋላ አዳምና ሔዋን በስህተት ውስጥ በኃጢአት ውስጥ ከወደቁ በኋላ እግዚአብሔር መጥቶ ያገኛቸዋል። ከዛ የሆነውን ነገር እንግዲህ መጽሐፍ ቅዱስ ሲገልጽ እንዴት ምን እንደሆን ሆናችሁ የሚለውን ነገር ይጠቅሳቸዋል። አዳም ሚስቱን ይከሳል፣ ሚስትየው እባብን ላይ ታላክካለች። ከዛ መጨረሻ ላይ እግዚአብሔር አንድ የሰጠው ተስፋ አለ። ይሄ እንግዲህ የመጀመሪያውና ታላቁ ወንጌል ተብሎ ሊጠራ የሚችል ጥቅስ ነው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና ማለት በእባቡ እና በሴቲቱ በሔዋን ዘር መካከል በዘርህና በእባቡ ዘር ማለት ነው። የእባብ ዘር ማለት ያው የክፉ ልጆችን የሚያመለክት ነው። በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይሄ ዋናው የመሲሁ መምጫ መንገድ እንዴት እንደሆነና የሰው ልጅ ከወደቀበት ኃጢአት እንዴት አድርጎ ከዛ እንደሚወጣ ታላቅ ወንጌል የተሰበከበት ክፍል ነው። እና ይሄንን ክፍል ይዘን ወደ ዕብራውያን ስንሄድ ዕብራውያን ምዕራፍ 1 ላይ ጠቅለል አድርጎ ይነግረናል። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ እያለ ይቀጥላል። እና ይሄ እንግዲህ ያንን በዘፍጥረት 3:15 የተጠቀሰውን እግዚአብሔር ደግሞ እንዴት አድርጎ በአዲስ ኪዳን እንደፈጸመው ጠቅላላ አድርጎ የሚያሳየን ጥቅስ ነው።
ጥሩ። እሺ፣ እንግዲህ የመጣው ሁለታችሁም የነገራችሁኝ ሊያድነን ደህንነቱ ሊፈጽም ነው፣ የሰው ልጆች ደህንነት ሊፈጽም ነው የመጣው። ግን የግዴታ የሰዎችን ደህንነት ለመፈጸም ሰውም ሆኖ መወለድ ያስፈልገው ነበር እንዴ? መላእክት ሆኖ ወይም እንደ ፈጣሪነቱ ቢመጣስ?
ኃጢአት ወደዚህ ዓለም ሲገባ የገባው በአንድ ሰው ምክንያት ነበረ። ይሄንን በሮሜ ምዕራፍ 5 ላይ ልናነብ እንችላለን። ሮሜ ምዕራፍ 5 ላይ ሞት ወደ ዓለም የመጣው በአንድ ሰው ምክንያት እንደሆነ ይገልጻል። እንደዚህ ይላል ቁጥር 12 ላይ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። እና ይሄ ሰው እንግዲህ የወደቀው የሰው ልጅ ነው። መላእክት እንግዲህ የተሳሳቱ መላእክት አሉ። በእርግጥ ግን መላእክት አይደሉም። አሁን የሰው ልጆችን ለማዳን እንግዲህ በኃጢአት የገባባቸው ሰዎች ጋር ለመሆን ሰው መሆን ያስፈልግ እንደነበረ የምናውቀው እዚሁ ላይ፣ ነገር ግን ስጦታው እንደ በደሉ፣ ቁጥር 15 ላይ፣ እንደ በደሉ መጠን እንደዚያው አይደለም፣ በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ብሎ ይናገራልና አንድ ሌላ ሰው ያስፈልግ ነበር። ይህንን የሰውን ልጅ ለመታደግ ሰው ነበር የሚያስፈልገው፣ ሌላ ሳይሆን ማለት ነው። እና በምሳሌነት በብሉይ ኪዳን ውስጥ የተጠቀሱ ይሄንን የዚህን ሰው መምጣት ወይም ደግሞ ለሰው ልጆች ደህንነትን ይዞ የሚመጣውን በሰዎች ልጆች ከሰዎች ተወልዶ ስጋና ደም ኖሮት በመካከላችን የሚኖረውን እሱ የሚከፍለውን መስዋዕትነት ሊያሳዩ በጣም ብዙ ምሳሌዎች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ በቤተ መቅደስ ውስጥ የሚሆነውን የደህንነት ምሳሌ ብናይ በጣም ብዙ ፍየሎች እና በጎች ሌሎችም ሲታረዱ እና ደማቸው ሲፈስ እናያለን። ግን በመጨረሻ ግን ይሄንን የነሱ እንደ ምሳሌ እንጂ የመጨረሻ የደህንነት ምክንያት እንዳልሆነ ዕብራውያን ላይ እንዲሁ እናነባዋለን። ዕብራውያን ምዕራፍ 9 ላይ እንደዚህ ብሎ ያስቀምጠዋል። ዕብራውያን ምዕራፍ 9 ቁጥር ከ11 ጀምሮ እንደዚህ ይላል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ብሎ ይጠቅሳልና እነዚህ ምሳሌዎች ሆነው የተጠቀሱ ናቸው። ግን የዚህ አንድ ሰው ደም መፍሰስ ነበረበት ደህንነትን ለማምጣትና ግዴታ ነበር ክርስቶስ ሰው መሆኑ እኛ እንድንድን።
አሁን አርሴማ ስትናገር መጀመሪያ ያለችው ላይ ተጨማሪ ሀሳብ ለመስጠት ዘፍጥረት ምዕራፍ 5 ላይ አሁን ብዙ ጊዜ ሲነሳ ማን ነው የበደለው የሚለውን ነገር ስናነሳ አዳምና ሔዋን የበደሉ ይመስለናል። ነገር ግን በአዳምና ሔዋን ውስጥ የሰው ዘር ተጠቃሎ ነበር እና ዘፍጥረት ምዕራፍ 5 ላይ ምን ይላል?
ቁጥር 1 ጀምሮ የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው ይላል። እና የአዳም የሚለው የአንድ ሰው መጠሪያ ሳይሆን የሰው ዘር ነው። በአዳም ውስጥ የሰው ዘር ተጠቃሎ ነበር እና አዳም ሲበድል የበደለው አንድ አዳም ሳይሆን አጠቃላይ የሰው ዘር በዛ ውስጥ ታቅፏል። ስለዚህ ለዛ በደል መፍትሄ ማምጣት የሚችለው መልአክ አይደለም ወይም ሌላ ፍጡር ሊሆን አይችልም። ምክንያቱም እግዚአብሔር ሲከሰስበት ሲጠየቅ የኖረው ከሰማይም ጀምሮ ያለው ትልቁ ጥያቄ ምንድን ነው? እርሱ ሰዎችን ወይም ፍጡራንን ከፈጠረ በኋላ የማይችሉትን ነገር በማሸከም ከዛ በኋላ ሲበድሉ ደግሞ በድላችኋል የሚል ክስ ነው ሲከሰስ የነበረው። ይሄ በሰይጣን ሲከሰስ የነበረው ነው። በሕዝቅኤል 28 ላይ ይሄን ሀሳብ በተወሰነ መልኩ እናያለን። እና ይሄንን ክስ ለማስወገድ የሚችለው ተወካይ አይደለም፣ ራሱ እግዚአብሔር ነው ይሄንን መመለስ ያለበት። ስለዚህ ክርስቶስ ደግሞ ልክ የመጀመሪያው አዳም የሰውን ዘር ይዞ ወደ ጥፋት ውስጥ እንደገባ፣ ሁለተኛው አዳም የተባለው ክርስቶስ ደግሞ የሰውን ዘር በሙሉ ይዞ ወደ ደህንነት መምጣት መቻል አለበት። ይሄንን እግዚአብሔር ማሳየት አለበት። ያው በኋላ ልናነሳው እንችላለን። ነገር ግን ምንድነው ክርስቶስ ያንን በሚያደርግበት ጊዜ ለሰው ልጆች እየሰጠ ያለው ትልቁ ነገር ምንድነው? የእግዚአብሔር ሕግና ስርዓትና አሰራር ፍቅር ነው እንጂ ሸክም አይደለም። ይኸው እኔ አድርጌ ሰው ሆኜ አሳያቸዋለሁ የሚለውን በሕይወቱ በሞቱ በትንሳኤው አሳየን። ስለዚህ አዳም የሰውን ዘር ይዞ ነው የጠፋው። ክርስቶስ ደግሞ የሰውን ዘር ይዞ ነው ያዳነው። በዛ ውስጥ ሁለታችንም ተጠቃለነ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እንደዚህ ብሎ ይናገራል። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ብሎ ይናገራልና አንዱ ሞቶ ለሌላው የሌላውን ሞት የወሰደ እስካሁን ድረስ ያ መብት ያለው ያ ስልጣንም ያለው አልነበረም። ያው በመጀመሪያው አዳም ኃጢአት ከመግባቱ ውጪ ለሰው ልጆች ሁሉ የሚደርስ ተጽዕኖ ያለው ሕይወት የኖረ ወይም የሞተ ሰው የለም ከክርስቶስ ውጪና አንዱ ስለ ሁሉ መሞት የቻለው ክርስቶስ ኢየሱስ ብቻ ነው። ስለዚህ ሰው መሆኑ አማራጭ የሌለው ነው ለደህንነታችን።
ጥሩ፣ እንግዲህ እናንተ ያላችሁትንም በተጨማሪ ጥቅስ ለማጠናከር ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ ባነበው፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚያምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትንም ሊረዳቸው ይችላልና ይላልና። ባጭሩ አሁን እንዳነሳችሁት እንግዲህ ሞት የገጠመውን የሰው ልጅ ራሱ ያንን በመውሰድ የሰውን ማንነት ሁሉ ራሱ በመውሰድ የነሱን ፍዳ ሁሉ የሚያዩትን ፍዳ ሁሉ ነው የሚለው እዚህ እንግዲህ እና የሚያምርና የታመነ ሊቀ ካህን ይሆን ዘንድ ይላል። ወኪል ነው እንግዲህ ካህን ማለት ሕዝቡን ወክሎ በእግዚአብሔር ዘንድ የሚያቀርብ እንደሆነ እናያለን። ስለ መለኮቱም ደግሞ ስናነብ አንደኛ ዮሐንስ ምዕራፍ 1 በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ይሄ ቀላል አረፍተ ነገር አድርገን እንዘለዋለን እንጂ ቀላል አይደለም። መላእክት በእሱ ሕይወት አለው ሊባል አይችልም። እግዚአብሔር ብቻ ነው በእሱ ሕይወት ያለው። ያችም ሕይወት የሰው ሁሉ ብርሃን ነበረች እና ያ የማያልቀው ዘላለማዊ ሕይወቱ ለጠፉት ደግሞ ቢቆረስ ቢቆረስ የማያልቀው ስለሆነ ሊሰጥ፣ ስለዚህ በአንድ እጁ መለኮትን ይዞ በአንድ እጁ ሰብአዊን ይዞ ደህንነቱን እንደፈጸመ ለማየት ለማስረዳት ነው እንግዲህ ይህንን ያነሳሁት። ጥሩ፣ የኖረውስ ኑሮ ምን አይነት ኑሮ ኖረ? ከሱስ እኛ ደግሞ በዛ በኢየሱስ ኑሮ ምን አገኘን? ምንስ እንማራለን? የሚለው ሁለተኛ ጥያቄ ነው።
የኢየሱስ ክርስቶስን መስዋዕት ተቀባይነት እንዲኖር ካደረጉ በጣም ብዙ ምክንያቶች መካከል አንዱ የኖረው ኑሮ ነው። በሁሉ እንደሚረዳን አሁን በዕብራውያን ላይ በተነበበው ጥቅስ ሁሉንም ስሜታችን እንደሚጋራ፣ ሰው መደሰት ማለት መከፋት ማለት ምን እንደሆነ ያውቃል። ነገር ግን አንድ አንድ ነገር ብቻ ከሁላችንም ጋር እንደሚለያይ መጽሐፍ ቅዱስ ይናገራል ከኃጢአት በቀርና ይሄ የሰውን ስጋ ተሸክሞ ለኃጢአት አለመገዛት በጣም ብዙ ዋጋ ያስከፍላል እና ኢየሱስ ክርስቶስ ያንን ሕይወት ነው የኖረው። ሮሜ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ በኩል በእግዚአብሔር ደግሞ እንመካለን ብሎ ይናገራል። እና ይሄ ልክ እንዴትም ኖረ ከዛ በኋላ ሞተ አይደለም የክርስቶስ ሕይወት ማለት አመጣጡ ይሄ ከጅምሩ ጀምሮ ኑሮ ራሱ ለመሞት የተዘጋጀ ሕይወት ነው። ይሄ በጣም ከባድ ነው ለአንድ ሰው ለመሞት መኖር። ግን በዚህ ሁሉ ግን ራሱን ገዝቶ ለኃጢአት ሳይሸነፍ ይሄንን ሕይወቱን ነው የሰዋው። ለኃጢአት ያልተሸነፈውን ሕይወቱን ነው የሰዋውና በሕይወቱ ማለት ይሄ ልክ በቃ ኖሮ ኖሮ ልክ በሞቱ በቃ ልክ ሲሞት ሳይሆን ክርስቶስ ቤዛ የሆነው እያንዳንዱን ቀን ጠዋት ሲነሳ ኢየሱስ ለዛ የሚሆነውን ሕይወት እየኖረ ነበረ።
በአንደኛ ጴጥሮስ ምዕራፍ 4 ላይ ሲናገር መጽሐፍ ቅዱስ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ እንደዚህ ይላል። ክርስቶስም በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያ ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና ይላል። ስለዚህ የክርስቶስ በስጋ መከራ መቀበል የሚለው አሁን እኛ ኃጢአትን ለመስራት ብዙ አንፈተንም እኮ። እንዲያውም እኛ ነን ወደ ኃጢአት የምንሄደው፣ በጣም ስለሚጣፍጥ፣ ኃጢአት በጣም ስለሚያስደስት እኛ ተፈተንን የምንለው ብዙ ጊዜ በሌላ ነገር ነው እንጂ የክርስቶስ ፈተና ስንመለከተው ቅድም ያነሳኸው ነገር አለ። ሙሉ መለኮት ሙሉ ሰብአዊ ነበርና መለኮትነቱን ተጠቅሞ ያንን ኃጢአት ማሸነፍ እንዲችል ወይም ያንን እንዲያሳይ ነው በተደጋጋሚ ሲፈተን የነበረው። አንዱ ማስረጃችን ከ40 ቀንና ሌሊት ከጾመ በኋላ ዲያብሎስ መጥቶ ፈተነው ይላል መጽሐፍ ቅዱስ ማቴዎስ 4 ላይ። እና የመጀመሪያው ፈተና ድንጋዩን ዳቦ አድርግ የሚል ነበር። ይህ አሁን በጣም ቀላል ፈተና ይመስላል። ነገር ግን መለኮትነትህን ተጠቅመ ያው የእግዚአብሔር ልጅ ነህ ከሆንክ ደግሞ ብሎ እንደገና ትንሽ ገፋ ያደርገዋል እና አሳይ ደግሞ ነህ እኮ ትችላለህ ነው። ይሄ ከባድ ፈተና ነው። ማድረግም ይችላል። ከባድ የሚያደርገው ማድረግ ስለሚችል ነው። እና ክርስቶስ በሚፈተንበት ጊዜ በስጋ ስለኛ መከራን ተቀበለ ነው የሚለው። አሁን በሚፈተንበት ጊዜ ማድረግ እየቻለ ነው አላደርግም ያለው። ያ ስቃይ ያለው ውስጡ ማድረግ ያልቻለ ቢሆን ኖሮ ምንም አይመስለውም ነበር። ነገር ግን ማድረግ እየቻለ እና መፈጸም እየቻለ አላደርግም ብሎ ራሱን ሲጎስም ነበር፣ ራሱን ሲገድብ ነበር። እና ጴጥሮስ የሚለው ይሄንን ነው፣ በስጋ መከራን የተቀበለ ኃጢአትን ትቷል ይላልና ክርስቶስ በስጋ መከራን ተቀብሎ ነው እንደኛው ሰው ሆኖ ኃጢአትን ማሸነፍ የቻለው።
በጣም ጥሩ። ስለዚህ ሕይወቱ ኃጢአትን ድል እንደምናደርግ እንደምናሸንፍ የሚያሳይ የሕይወት ምሳሌነት ትቶልን እንዳለፈ እናያለን። እንደኛ የኛን ማንነት ወስዶ እያንዳንዷን ደቂቃና እያንዳንዷን ጊዜ ግን ኃጢአትን ድል በማድረግ እግዚአብሔርን ኃይል በመጠማጠም የተለየ advantage፣ በአማርኛ ምንድን ነው? የተለየ ጥቅም ወይም የተለየ ለእሱ የተሰጠው ነገር ሳይኖር ምርጫ፣ ብልጫ ኃጢአትን እንዳሸነፈ ምሳሌነቱን እንደሰጠ እና ቅድምም እንዳነበብነው እንግዲህ ንጹሕ የሆነ መሲህ ወይም አዳኝ መስዋዕት መሆን እንደሚችል በሕይወቱም ያየንበት ነው ማለት ነው። የምትጨምሪው?
ደስ የሚለኝ ባነብ አንድ ጥቅስ ቆላስይስ ምዕራፍ 2 ቁጥር 14 እና 15 ወይም ከ13 ጀምሬ አነበዋለሁ። እናንተም በበደላችሁና ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል እና ድል አድራጊ እንደሆነ በመስቀልም በኑሮውም ማለት ቅድም እንዳልኩት የአንድ ጊዜ በቃ ልክ መጨረሻ ላይ በቃ እንዴትም ኖረ ከዛ በኋላ ሞተ አይደለም የክርስቶስ ሕይወትና በአለቅነት ላይ በስልጣናት ላይ ድል እንዳደረገ ይናገራል።
አዎ፣ አንድ ተጨማሪ ምሳሌ ጥቅስ ለመጥቀስ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ ስለ ክርስቶስ ሲናገር ምን ይላል? አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ጀምሮ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላልና ይሄ ሁሉ እንግዲህ ምሳሌ አድርጓል። ይሄ እንዲያውም ቅድም ከተናገርኩት በላይ በደንብ ነው የሚተነትነው። ሲሰድቡት አልተሳደበም፣ አልዛተም። ግን ኃጢአትን ከማድረግ ከመቆጠብ በስተቀር ሁሉን ነገር እንደ ሰው ተቀበለ፣ ተሸከመ የሚለውን ይነግረናል።
በጣም ጥሩ። እንግዲህ ስለ ውልደቱ ምክንያት አየን፣ ስለ ኑሮ አየን። አሁን ደግሞ መስቀሉ ላይ እንምጣ። የኢየሱስ ክርስቶስ ሞት ምንን ፈጸመ? ምንን አደረገ? ለምንስ አስፈለገ? ምንስ ይነግረናል የሚለውን እናንሳ።
ኤፌሶን ላይ ጥልን በመስቀሉ ገደለ ብሎ ይናገራል እና በሰውና በእግዚአብሔር መካከል ጥል እንደነበር፣ አለመግባባት እንደነበር፣ የእግዚአብሔር ፍላጎትና የሰው ፍላጎት ምስራቅና ምዕራብ እንደነበር፣ ሊገናኝ ሊጣጣም የማይችል እንደሆነ ከኃጢአት በኋላ በመጽሐፍ ቅዱሳችን በጣም ብዙ ምስክር አለ እና እግዚአብሔር ተው ይላል፣ ሰው አይተውም፣ ያጠፋል፣ ይወድቃል፣ ይሞታል። ይሄ የሰው ልጅ ታሪክ ነው። እግዚአብሔር ይፈልጋል፣ ሰውን ያስጠነቅቃል፣ ሰው ግን አይታዘዝም፣ ይሞታል። በጣም በተደጋጋሚ በተለያዩ ጊዜያት የሰው ልጅ ታሪክ ቢታይ እና ቢጠና ልክ ይህንን ይመስላል እና ይሄንን ጥል የገደለው በመስቀሉ ነው። ሰውና እግዚአብሔር አንድ ላይ እንዲሆን ተመልሶ ወደ ነበረበት ወዳጅነት እንዲመለስ ምክንያት የሆነው መስቀሉ ነው እና ያለ መስቀሉ ሰውና እግዚአብሔር ተወዳጅቶ ማሰብ አይቻልም።
አንድ ነገር መጀመሪያ ላይ የጠቀስኩት የዘፍጥረት ምዕራፍ 3 ቁጥር 15 ጥቅስ በአንቺና በሴቲቱና በዘሯ መካከል ጠላትነት የሚለው ነገር አሁን ቀላል ነገር አይደለም። አሁን የክርስቶስ ሞት ምን አመጣልን ካለን ያንን ጠላትነት አስቀመጠ በውስጣችን፣ በሁለታችን መካከል ጠላትነት እንዲኖር አደረገ። አሁን ጠላትነት ሲባል መጥፎ ነገር ሊመስል ይችላል። ነገር ግን ኃጢአትን የምንጠላበትን መንገድ ነው ያሳየን። ጠላት እንድንሆን ከእባቡ አስተሳሰብ ጋር እንዳንተባበር የክርስቶስ ሞት አድርጎልናል። ይህንን ሀሳብ በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ተንትኖለታል ክርስቶስ እና መጀመሪያ ለኒቆዲሞስ ሲነግረው ያለው ምንድነው? ዳግም ተወለድ አለው። አልገባውም፣ ያው ወይም እንዲገባውም ያልፈለገ ይሆናል እንግዲህ። በኋላ ግን ምን አለው? አንተ ሰው ነህ እና ሁለት አባትና እናት ነበሩ የተወለድክባቸው፣ ስጋና ደም። ስለዚህ አሁን ከመንፈስና ከሕይወት ተወለድ አለው፣ ከውሃ ተወለድ አለው። ያንን በሚለው ጊዜ ኒቆዲሞስ አልገባውም። በኋላ ግን ክርስቶስ ምን አለው? አስደናቂ የሆነ አንድ ሀሳብ ይነግረዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይለዋል። ስለዚህ እንደዚህ አይነቱን ሕይወት የምታገኘው ከዚህ ከሞተ ሕይወት ወደ ዘላለማዊ ሕይወት መሻገር የምትችለው በዚህ መልኩ ነው ብሎ ሲያስረዳው ነውና የክርስቶስ ሞት ለኒቆዲሞስ በተሰጠው ሀሳብ መሰረት ከሞት ወደ ሕይወት የሚያሻግር ነው እና ያ የሚያደርግ ምንድነው? ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላልና የመሰቀሉ ዋና ሀሳብ ከዚህ ጋር ተያይዞ ነው የምናገኘው። ሰው ከዘላለማዊ ሕይወት ወደ ዘላለማዊ ሕይወት ሞት ይቅርታ፣ ከዘላለማዊ ሞት ወደ ዘላለማዊ ሕይወት እንዲሻገር የተደረገው በክርስቶስ ሞት እንደሆነ እንረዳለን።
በጣም ጥሩ። ቅድምም ያነሳችሁት አለ፣ አንዱ ሞተ ሁሉም ሞቱ የሚለውን ጥቅስ ያነሳሽዋልና የሰብአዊ ዘርን በሙሉ በመስቀል ይዞ እንደሞተ ጳውሎስ በተለይ በደጋግሞ ያነሳዋል። ገላትያ ላይ ምን ይላል? በየቀኑ በክርስቶስ መስቀል ሞታለሁ ይላልና ይሄ ከመጀመሪያው አዳም የመጣው ማንነት መሞት ነበረበት እና የጥምቀትም ምሳሌ የሚያሳየን የመጀመሪያው አዳም ይሞትና በኋላ እንግዲህ ከእረፍት በኋላ ስንመለስ ስለ ትንሣኤው እናወራለን። ከዛ ከክርስቶስ ጋር ደግሞ አብራችሁ ትነሳላችሁ ይላል እና ይሄ የክርስቶስ መስቀል ሁላችንም የሞትንበት፣ ለኃጢአት የሞትንበት ወይም ኃጢአት መጨረሻ የሚያደርሰውን ሞት ያደረሰበት ክርስቶስ የሰብአዊን ዘር በሙሉ ወክሎ ሁለተኛው አዳም በመሆን የሞተበት እንደሆነ እናያለን። እንግዲህ ተመልካቾቻችን፣ አድማጮቻችን ይህ የክርስቶስ ሕይወት፣ ውልደት፣ ሞት፣ ትንሣኤ እንደው በአንድ ሰዓት ተወያይተን እንጨርስ የምንለው ጉዳይ አይደለም። ዋና ዋና ሀሳቦቹን ለማንሳት ነው። አሁን ደግሞ ከእረፍት ስንመለስ ስለ ትንሣኤው አስፈላጊነት ምንስ ያስተምረናል በሚለው እንጀምራለን። አድማጮቻችን ከእረፍት በፊት እንግዲህ ስለ ክርስቶስ መስቀል አስፈላጊነት እንነጋገር ነበር። አሁን ደግሞ ስለ ክርስቶስ ትንሣኤ ለእኛ ምን እንደፈጸመልን፣ ምንስ ጥቅም እንዳለው፣ ከሱስ ምን እንደምንማር አንስተን መወያየት እንጀምራለን። ስለዚህ የክርስቶስ ትንሣኤ ምን አደረገልን?
መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ጀምሬ ሰፋ ያለውን ሀሳብ ባነብ ደስ ይለኛል። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችንም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱ አላስነሳቸውማ። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁንም ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ከዛ ቁጥር 20 እንደዚህ ብሎ ይናገራል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል ብሎ ይናገራልና ያለ እንግዲህ ስለ ደህንነት አውርተን እሱ የመጣው ሊያድነን ነው ካልን የደህንነቱ ይሄ የማዳኑ ከፍታ በመስቀሉ ላይ ነው። ከዛ በኋላ መደምደሚያው ደግሞ ክርስቶስ መነሳቱ ነው፣ ሞቶ አለመቅረቱ ነው። ኃጢአት ድል የተነሳው የከፈለውን የሞት ደሞዝ እሱ መሸነፍ ሲችል ነው እና ስለዚህ ክርስቶስ ላንቀላፉት አሁን ከሙታን ተነስቶ እሱ የመጀመሪያው ከሙታን በመነሳት ሁሉ ከሞት እንዲነሱ ምክንያት ሆነና ያለሱ ግን ተስፋ የለም። ያለሱ እስካሁን በኃጢአት ውስጥ ነን ማለት ነው። ያለ ትንሣኤ እምነታችን ሁሉ ከንቱ ሆነ ማለት ነው። በቃ ሰውን ሁሉ የገደለው ሞት እሱንም ገደለው ማለት ነው እና በክርስቶስ ትንሣኤ በኩል እኛም ተነሳን ወደ ህይወት፣ ከሞትንበት ልንጠፋ ከተገባን ሞት አስነሳንና ያለ ትንሣኤ እምነታችን ህያው አይሆንም ነበር።
ሮሜ ላይ ደግሞ እንደዚህ ይላል። ሮሜ ምዕራፍ 4 ቁጥር 25 እና 24 እና 25 ተያይዟል። እንደዚህ ይላል፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። እና አንዱ የክርስቶስ መነሳት ያደረገው ምንድነው? ስለ እኛም እንጂ ስለ በደላችን አልፎ የተሰጠውና እኛን ለማጽደቅ የተነሳውን ይላል። በክርስቶስ መነሳት ምክንያት ይሄ የጽድቅ ሁኔታ እዚህ ላይ እንዴት እንደተገለጸ እናያለን። ሌላው አንደኛ ጴጥሮስ ምዕራፍ እዚሁ ከአንደኛ ጴጥሮስ በፊት ሌላ ሐሳብ ልጨምር። ሮሜ 8 ላይ ሮሜ 8:11 ላይ ደግሞ እንደዚህ ይላል፣ ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ስለዚህ የክርስቶስ መነሳት ሌላው ያደረገው ነገር ምንድነው? እኛ የተቀደሰ ሕይወት እንድንኖር ነው ያደረገን። የቅድሙም ጥቅስ የሚናገረው ይሄንን ነው። በክርስቶስ መነሳት ምክንያት እኛ ልክ እሱ እንደተነሳው እኛም ደግሞ በኃጢአት ላይ ድል አድርገን በአዲስ ሕይወት መነሳት እንድንችል ወይም በዚህ ሰውነታችን ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል እያለ ይጠቅሳል። አንደኛ ጴጥሮስ ላይ ደግሞ ይህንኑ ሐሳብ በሌላ መልኩ ያስረዳል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3፣ 4 እና 5 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለ ይቀጥልና ከዛ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። እና እነዚህ ሁሉ ጥቅሶች እንግዲህ የክርስቶስ መነሳት ምን እንዳመጣልን የሚያመለክቱ ናቸው።
ግን እንደዚህ mechanical እንዳናደርገው ማለት እንዲሁ በቃ okay ክርስቶስ ተወለደ፣ ከዛ ኖረ፣ ከዛ ሞተ፣ ሶስተኛው ቀን ተነሳ፣ እንደዚህ ዝም ብሎ ታሪክ አይደለም እያወራን ያለ ነው። አዎ በእርግጥ በታሪክ ውስጥ የተከሰተ ነገር ነው፣ ግን ህይወት አለው። አሁን ቅድም ኖረ ስንል ኑሮ እንዴት ከፍ ያለ እንደሆነ ስንነጋገር ነበር። እያንዳንዱ ቀን ለሱ የድል ቀን እንደነበረ ስንነጋገር ነበር። ልክ እንደዛው ነው ሞቱም። ምክንያቱም ክርስቶስ የተነሳው ስለ ሞተ ነው። ሞተ ስንል ይሄ በቃ ሶስት ቀናት ያለችኝ በቃ ልሙትና ልነሳ የሚል አይነት አስተሳሰብ ኖሮ አይደለም የሞተው። ብዙ ሰዎች ይጠይቃሉ፣ 3 ቀን ሞቼ እንደምነሳ ባቅ እና ሁሉንም ሰው በዛ ማዳን እንደምችል ባቅ እኔም አደርገዋለሁ ክርስቶስ ብቻ የሚሉ ሰዎች አሉ። ግን ክርስቶስ አንደኛ መሞቱ ያው ቅድም እንደተነጋገርነው የሌላ ሰው ሞት ለሁሉም ሰው ሊደርስና ተጽዕኖ ሊኖረው አይችልም። ግን ደግሞ ከዛ አልፎ በጣም ደስ የሚለው ክርስቶስ ሲሞት በቃ ሞቷል ነው። ሌላ ከሞት በኋላ ሌላ ህይወት ውስጥ ምናምን አልኖረም። እዚህ የምናያቸው የሞቱ እቃዎች አሉ ማለት ህይወት የሌላቸው በቃ ክርስቶስ እንደዚህ ነው የሆነው፣ በድን ነው የሆነው። በቃ ህይወትን ሰጪ እንደሆነ ዕብራውያን ምዕራፍ 2 ላይ ቅድም አንብበናል። ግን ያ ህይወት ሰጪ የሆነ ኢየሱስ ክርስቶስ ህይወት አልባ ሆኖ ከመቃብር በታች ነበረ። ድንጋይ ተዘግቶበት ነበር። እውነትም አይንቀሳቀስም ነበር ማለት ከሞተ በኋላ በቃ ሙት ሙት ነበር። እና ወንድም ጥበበ በተደጋጋሚ ባነበባቸው ጥቅሶች ላይ ባስነሳው ባስነሳው ብሎ ያነሳው ሀሳብ አለ። ገላትያ ምዕራፍ 1 ቁጥር 1 ላይ በኢየሱስ ክርስቶስ ከሙታንም ባስነሳው በእግዚአብሔር አብ ሐዋርያ የሆነ ብሎ ራሱን ያስተዋውቃል ጳውሎስ ሲናገርና አብ ነው የሞተውን ሙት የነበረውን በቃ ይሄ የህይወት ተስፋ ያልነበረውን ለመነሳ የትንሣኤ ተስፋ ያልነበረውን ክርስቶስን ያስነሳውና ይሄ ኢየሱስ ክርስቶስ ለኃጢአት የከፈለውን ዋጋ ጥግ የት ድረስ እንደሆነ ከሕያዋን ምድር ተወገደ ሲል ኢሳያስ ምዕራፍ 53 ላይ ይሄ ነው በቃ ሕያው ሆኖ ላይኖር በቃ ተወገደ፣ ከቁጥሩ ጎደለ፣ ሕያው ተብሎ ላይቆጠር እኚህ ነበሩ ተብሎ ብዙ ጊዜ እናያለን። በቃ ልክ እንደዚህ አሁን የሌለ በጊዜው ያልነበረ ነው እና በጊዜ ጎድሎ የማያውቅ ኢየሱስ ነው ከጊዜ የጎደለው የሆኑ ቀናት ኢየሱስ በምድር ላይ በሁሉም የትም ቦታ exist ከመኖር ነው የጎደለው እና ያን ከዛ ነው አብ ያስነሳው እና የትንሣኤው ኃይል እንደዛ ነው። የሰውን ልጅ እንደዛ ነው ያስነሳው። በቃ የሞት ስልጣን ይሄን ያህል ነበረ፣ ግን በሞት ላይ ድል አደረገ ኢየሱስ ክርስቶስ።
አዎ፣ እዚሁ ላይ ግን እንደው ቅድም አርሴማ ያነሳችው ላይ 3 ቀን ሞቶ ተነሳ የሚባለው ነገር ዝም ብሎ እንደ ኪራይም ይመስላል አንዳንድ ጊዜ ስናነሳው አይደል? እግዚአብሔር ያው ልጁን ሰጠን፣ ከዛ 3 ቀን እንደሚሞት ታወቀ። እሱም ሲል ነበር አይደል? ሞቼ እነሳለሁ ሲል ነበር። ነገር ግን መጨረሻ ላይ የሆነውን ነገር ስናይ በተለይ ሉቃስ ወንጌል ላይ ምን ይላል? ሉቃስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ ከእነርሱም ይላል ከደቀ መዛሙርቱ የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። አሁን እንግዲህ ሞቶ የሚነሳ ከሆነ ብዙ ለምን ይጨነቃል እንደዚህ? ግን ይሄ ብቻ አይደለም። ሲቀጥል ይላል ከሰማይም መጥቶ የሚያበረታው መልአክ ታየው ይላል። መልአክ እስኪያበረታው ድረስ ነው ሲጨነቅ የነበረው። ከዛ ይቀጥላል በፍርሃትም ሲያጣጥር አጽንቶ ይጸልይ ነበር ይላል። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ ይላል። እና ይህንን ስናነብ የምንረዳው ነገር ምንድነው? ኪራይ እንዳልሆነ ነው። 3 ቀን ማለት ዓርብ ሞቶ እሁድ መነሳት አይደለም። የሞተው ለዘላለም ዘላለማዊ ሞትን ነው የተቀበለው። ሐዋርያ ጳውሎስም ይህንኑ አይደል ሮሜ ላይ የሚነግረን የኃጢአት ደመወዝ ሞት ነው፣ የዘላለም ሞት። ለምን የእግዚአብሔር ስጦታ ግን በክርስቶስ አማካኝነት ምንድነው? የዘላለም ሕይወት ነው ይላል። ስለዚህ ከሕያዋን ምድር ለዘላለም ነው የተቆረጠው የጠፋው እና ያ ነው ያስጨነቀው እዚህ ላይ እንጂ ዝም ብሎ ሞቶ መነሳት ቢሆን ኖሮ ችግር የለውም አሁን እሞታለሁ በሉ ደህና ዋሉ እሁድ እንገናኝ ማለት ይችል ነበር። ይሄ ግን ግልጽ ነው፣ ሲያጣጥር ነበር። እንዲያውም በሌላኛው ወንጌል ላይ ሁሉ ነፍሴ እስከ ሞት ድረስ ተጨነቀች ይላል። እና ቀላል ጭንቀት ውስጥ እንዳልገባ ነው የምናየው። ደም እስኪያለበው ድረስ ነው የተሰቃየው ነው የተጨነቀው።
አዎ፣ እንዳውም አንደኛ ፊልጵስዩስ ምዕራፍ 1 ላይ ጳውሎስ ልኑር ወይስ ልሙት ብሎ እንደውም ለመምረጥ እንደተጨነቀ ያሳያል። እና በዛ አውድ ካየነው እንዴ ጳውሎስ ከኢየሱስ ተሻለ እንዴ የሚያሰኝ ነገር ያመጣል። ምክንያቱም ጳውሎስ እርግጠኛ ነበር ብሞት ከእግዚአብሔር ጋር በ next በሚቀጥለው ዓይኔን ስከፍት ከእግዚአብሔር ጋር እንደምሆን አውቀዋለሁ የሚል ሀሳብ ሲናገር፣ ኢየሱስ ግን አሁን እንዳነሳው በጣም ሲጨነቅ እናየዋለን። ስለዚህ የሞቱን ግዝፈት ይሄ እንቅልፍ የምንለው ሞት ሳይሆን ለዘላለም ከሕያዋን የተወገደበት ሞት እንደሆነ እናያለን።
የህይወት ምንጭ ነው፣ ግን ወደ አለመኖር ነው እየተቀየረ። ይሄ ከባድ በጣም ከባድ ነገር
ከባድ ነው እና ትንሣኤውም ሁላችንም አብረን የተነሳንበት ትንሣኤ እንደሆነ ያነሳችሁትም ጥቅስ ሮሜ ምዕራፍ 6 ሄደን ስናይ እንደውም ከሞቱ ጋር አብረን ተባብረን ከትንሣኤው ጋር አብረን እንተባበራለን ይላልና የሚገርም ነው። ከሞቱ በፊት ከመስቀሉ በፊት አንድያ ልጅ ይባል ነበር። ከመስቀሉ በኋላ ግን ወንድማችን ይባላል እና ያ የማያልቀው የሱ የዘላለማዊ ሕይወት መጀመሪያ በኩር ሆኖ ለሱ ተሰጠ። ከዛ ስለማታልቅ ደግሞ ለኛ ታደለችን እና ይሄ ትንሣኤው ብዙ ሚስጥር ያለበት ነው። ቅድም እንዳነሳሁት እንግዲህ ስለ ኢየሱስ ሕይወት፣ ስለ ኢየሱስ መወለድ፣ ስለ ኢየሱስ ሰው ሆኖ መምጣት፣ ስለ ኢየሱስ ትንሣኤ፣ ስለ ኢየሱስ ሞት ዘላለም የሚጠና ጥናት ነው። እንዲሁ ባጭሩ የምናነሳውና የምንዘልቀው ነገር አይደለም። ዋና ዋናዎቹን ለማንሳት ነው እዚህ ደፍ ደፍ ያልነው ማለት ነው። ስለ ትንቢቱ ግን ትንቢቱ ከመሞቱ በፊት እንግዲህ መጽሐፍ ቅዱስ በሙሉ ስለ ኢየሱስ መሲህ መምጣት፣ ስለ መሞቱ፣ ስለ መሰቃየቱ፣ ስለ አዳኝነቱ የተነገሩ ብዙ ትንቢቶች አሉ። እንደውም መጽሐፍ ቅዱስ ሁሉ ትኩረት የሚያደርገው ኢየሱስ ላይ ነው፣ መስቀሉ ላይ ነው። እና እነሱን ጥቅሶች እያነሳችሁ አንዳንዶቹን ብንወያይባቸው ደስ ይለኛል።
የኢየሱስ ክርስቶስ ወደዚህ ምድር መምጣት የዚህ ዓለም የሁሉም ዓለማት ግን አሁን እዚህ ዓለም ስለምን የዚህ ዓለም መካከለኛ ነው። ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ ነው ጊዜ የምንቆጥረው። ዓመተ ዓለምና ዓመተ ምሕረት እያልን ነው የምንቆጥረው እና ማዕከለኛ ነው።
የኢየሱስ ሕይወት፣ የኢየሱስ በዚህ መምጣት ለሰው ልጆች ማዕከለኛ ነው። ከኋላ ያሉት ወደፊት እያዩ ተስፋ እንዲያደርጉ፣ ማለት በብሉይ ኪዳን የነበሩ እያዩ ተስፋ እንዲያደርጉ፣ ወደፊት ያሉ ደግሞ ወደኋላ አይተው እንዲጽናኑ፣ እንዲበረቱ የሚያደርግ ነው። ማለት ኢየሱስ ክርስቶስ የብሉይ ኪዳን ውስጥ ያልነበረ፣ በቃ የማይታወቅ፣ ከዛ በኋላ በቃ ልክ ጊዜው ሲደርስ ደግሞ ተወልዶ ከዛ እግዚአብሔር አዳኝ አፍቃሪ መሆኑ የተገለጠበት ብቻ ሳይሆን ከኋላ ጀምሮ የእግዚአብሔር ፍቅር አዲስ ክስተት አለ ሲጠበቅ፣ በቃ ሲጠበቅ የነበረ።
አዲስ ክስተት ብቻ ነው።
ወንጌሉም ዘላለማዊ ነው።
ወንጌሉም ዘላለማዊ ነው፣ ወደኋላም ወደፊትም። እና አብርሃም በቃ እሱን አይተው ነው የተጽናኑት። ሁሉም ወደኋላ ያሉት በክርስቶስ አይተው ተስፋ አድርገዋል። እኛ ደግሞ አሁን ወደኋላ ተመልሰን ወደ ታሪክ እንጽናናለን እና በጣም ብዙ በብሉይ ኪዳን ውስጥ የተጠቀሱ ጥቅሶች አሉ። የኢየሱስ ክርስቶስ መምጣቱ ብቻ ሳይሆን መሰቀሉን፣ መሞቱን፣ መነሳቱን የሚናገሩና እንዲያውም እድሉ በጣም አስደናቂ ነው። በአንድ ሰው ላይ የተነገሩ ትንቢቶች በዚህ precision፣ በዚህ ልክነት መገኘታቸው በጣም አስደናቂ ነው። እና ለምሳሌ በመዝሙር ምዕራፍ 22 ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ የሚለውን የመተው ሀሳብ ልክ ኢየሱስ ክርስቶስ በመስቀል ላይ ሲናገረው እናገኛለን። ማቴዎስ ምዕራፍ 27 ቁጥር 46 ላይ። በተደጋጋሚ ቅድም ካነሳናቸው ሀሳቦች መካከል አንዱ የበጎችና የፍየሎች ደም በፋሲካ ይፈስ እንደነበረ ነው። ዘጸአት ምዕራፍ 12 ቁጥር 21 ላይ እንደዚህ ይላል። ሙሴ እንዲህ አላቸው፣ ለየቤተሰቦቻችሁ የሚሆን ጠቦት መርጣችሁ የፋሲካን በግ እረዱ ብሎ ነበረ ሙሴ። ልክ እንደዛው አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ጳውሎስ ፋሲካችን ክርስቶስ ታርዷልና እና የድሮዎቹ የምናደርጋቸው የነበሩት ነገሮች ሁሉ ትርጉም የሚሰጡት ሙላታቸው አሁን ኢየሱስ ክርስቶስ ሲመጣ ነው የሚል ሀሳብ አለው። ይሄ እስከሚሸጥበት ብር ዋጋ ድረስ ይወርዳል። ለምሳሌ ዘካርያስ ምዕራፍ 11 ቁጥር 12 ላይ የሚበጅ መስሎ ከታያችሁ ዋጋዬን ክፈሉኝ፣ ስለዚህ 30 ብር ከፈሉኝ ይላል። ከዛ የአስቆሮቱ ይሁዳ ኢየሱስን በ30 ብር እንደሸጠው በማቴዎስ ምዕራፍ 26 ቁጥር 15 ላይ እናገኛለን። እና እያንዳንዱ ዝርዝር በጣም detailed በሆነ መልኩ ነው ስለ ኢየሱስ የተነገረው። እና መጽሐፍ ቅዱሳችን ስለ ማን ነው ቢባል ስለ ኢየሱስ ክርስቶስ ነው። ድሮም ማለት ከመምጣቱ በፊትም ከመጣ በኋላ።
በብሉይ ኪዳን እንግዲህ በምንለው ወቅት ላይ ዘመን ላይ የእስራኤል ልጆች ከተሰጣቸው ስርዓት መካከል አንዱ የቤተ መቅደሱ ስርዓት ነበር እና በዛ ውስጥ እንዲማሩ የተፈለገው ዋናው ወንጌል ጳውሎስም ይጠቅሰዋል በኋላ፣ ያው ወንጌል ለእነሱ የተሰበከው ለእኛም ተሰብኳል ይላልና አንድ ትልቅ ወንጌል እዛ ውስጥ እንዲማሩ ተፈልጎ ነበር። ያም ደግሞ የክርስቶስ መምጣት መሞትና መነሳትን እንዲያዩ ነበረ እና ይህንን ሀሳብ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን ይላል? በነጋውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋልና ምን እያላቸው ነው የነበረው? ያ ለዘመናት ስትሰው የነበረው በግ፣ እነዛ በጎች በሙሉ ምንድነው ይሄ ነው እያላቸው ነው የነበረውና የክርስቶስ ወደዚህ ምድር መምጣት ዝም ብሎ እንደው እንደ ተራ ነገር የምንቆጥረው ወይም ዝም ብለን እንደ የሆነ አንድ ክስተት እንደ የሆነ ጊዜ ላይ በታሪክ መስመር ውስጥ የገባ ነገር አይደለም። ይሄ universe ን እና ዘላለማዊነትን ያካተተ ነገር ነውና መጽሐፍ ቅዱስ ከዚህ ጋር በተያያዘ እንግዲህ እንዳንስት ነው፣ ተነግሮናል ወይ ብለን እንዳንስት ነው እነዚህን ጥቅሶች አሁን ማንሳት የሚያስፈልገንና ያው ወንጌል ተሰብኳል ሲል እንግዲህ ይሄንን ነው ጳውሎስ እየተናገረ ያለው። ለምሳሌ ያክል አርሴማ ከጠቀሰችው በተጨማሪ መሲሐዊ መዝሙራት ከሚባሉት ውስጥ መዝሙር 22 ላይ ቁጥር 18 ላይ እንደዚህ ይላል፣ ልብሶቼን ተከፋፈሉ በእጀ ጠባቤም ላይ ዕጣ ተጣጣሉ ይላል። ይሄ እንደ ትንቢት የተቀመጠው መሲሐዊ መዝሙር። ዮሐንስ ወንጌል ምዕራፍ 19 ቁጥር 23 እና 24 ላይ ወታደሮቹም ልብሱን ወስደው ለአራት ተከፋፈሉ፣ እጀ ጠባቡንም ዕጣ ተጣጥለን ለሚደርሰው ይድረሳሉ ይላል። ይሄ በጣም አስደናቂ ነው። እንግዲህ አንድ ሰው አላምንም እንኳን እንዳይል ተደርጎ ነው እነዚህ ትንቢቶች ተሰጥተው የተፈጸሙት። እና መዝሙር 31 ላይ እንደዚሁ ከመሲያዊ መዝሙሮች መካከል አንዱ በሆነው ምን ይላል? 31:5 ላይ መንፈሴን በእጅህ አደራ እሰጣለሁ ይላል። ይሄው ቃል ክርስቶስ በሚሰቀልበት ጊዜ ሉቃስ 26:46 ላይ በታላቅ ድምፅ አባት ሆይ መንፈሴን በእጅህ እሰጣለሁ እንዳለ ነው ይሄ የተከሰተው። እና ይህንን የምናየውና አንድ አንድ ሁለቱን ልጥቀስና አበቃለሁ። እንግዲህ ማአት ናቸው፣ ግን እነዚህን ሁሉ መናገር በአሁኑ ሰዓት ጊዜ ስለማይበቃ ነው። መዝሙር 41:9 ላይ እንጀራዬን ተካፍሎኝ የበላ የምተማመንበት የቅርብ ወዳጄ በእኔ ላይ ተረከዙን አነሳ ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን አብሮ የቆረሰ ተረከዙን አነሳብኝ የሚለው የመጽሐፍ ቃል እንዲፈጸም ነው ይላል። እና መዝሙር 16:10 ላይ በመቃብር ውስጥ አትተወኝምና ቅዱስህንም መበስበስ እንዲያይ አታደርግም ይላል መዝሙር 16:10። ሐዋርያት ሥራ 2:31 ላይ ይሄ እንደተፈጸመ ሲናገር ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስ እንዳላየ ተናገረ ብሎ ዳዊትን ጠቅሶ ነው ጴጥሮስ የሚናገረው እዚህ ላይ። እና ሌሎችንም መጥቀስ ይቻላል። ግን ከነዚህ ውስጥ ግን አንድ የምንማረው ዋናው ነገር ምንድነው? ሰዎች አልሰማንም አላየንም እንዳይሉ እነዚህ ትንቢቶች ራሳቸው እነዚህም ብቻ አንድ ሰው ቢከታተል የክርስቶስን አዳኝነት፣ መድኃኒትነት፣ የዓለም ቤዛነት መረዳትና ማመን ይችላል።
በጣም ጥሩ። እንግዲህ አሁን እስካሁን በነበረን ውይይት የክርስቶስ ውልደት፣ ኑሮውን፣ ሕይወቱን፣ ሞቱን፣ ትንሣኤውን የዛሬ 2000 ዓመት ገደማ የተፈጸመውን አየን። የትንቢትም አፈጻጸም አየን። ዛሬ ግን እንግዲህ ዘመናዊ ሰው ለሚባለው ይህንን የክርስቶስ አዳኝነት በግሉ ለመለማመድ እንዴት ነው ማድረግ አለበት? ምንስ እንደምታ አለው? የክርስቶስ የኖረው ኑሮ ዛሬ ላይ ምን አይነት እንደምታ አለው የሚለውን ብናነሳው ጥሩ ነው።
ኃጢአት እንግዲህ ከዛም ከ2000 ዓመትም ይቀድማል። እንግዲህ ከሰው ልጆች መኖር መገኘት ጀምሮ ያለ እውነታ ነው። ማለት ኃጢአት ሩቅ ነገር አይደለም። አዳም የተለማመደውን ልምምድ እኛም ዛሬ እንለማመደዋለን። ኃጢአት መስራት ምን ማለት እንደሆነ ለልጆች አናስተምርም። ልጆች ያውቃሉ ኃጢአት እንዴት መስራት እንደሚችሉ። እና ይሄ ኃጢአት የሰው ችግር ነው፣ የሆኑ ማህበረሰቦች ችግር አይደለም። በጣም በሚገርም ሁኔታ ድሮ ይሄ ሰው በማይደርስበት ቦታ የነበሩ በራሳቸው እንግዲህ አስተሳሰብ ኑሮን ይኖሩ የነበሩ ሰዎች ኃጢአትን ያውቁታል። ማለት ልክ እንዳልሆነ የሚገባቸው ነገር ራሳቸውን የሚያነጹበት፣ ራሳቸውን ከአምላካቸው ጋር የሚያስተካክሉበት የራሳቸው መንገድ ሲያበጃጁ ነበር። እንግዲህ ይሄ መጽሐፍ ቅዱስ ያልደረሰበት ከሆነ ጊዜ በኋላ የተገኙ ማህበረሰቦች ሊሆኑ ይችላሉ እነዚህ ሰዎች። እና የኃጢአት ችግር የጊዜ በጊዜ እየተሻሻለ የመጣ አይደለም፣ የሰው ልጅ ክፍተት ስለሆነ። እና ኢየሱስ የመለሰው መልስ ወይም ያዳነን ማዳን ይህንን የሰውን ልጅ ጥያቄ የሚመልስ ነው። ይህንን የሰው ልጅ ክፍተት የሚመልስ ነው። እና ሁል ጊዜ ሁላችንም በምድር ላይ ስንኖር ክፍተት ነበረብን፣ ከአምላካችን ጋር ክፍተት ነበረብን። እና ይህንን ክፍተት ሊሞላ የሚችል ብዙ ነገር ለማድረግም ተሞክሯል። ግን እሱ ራሱ ካልሆነ ሌላ ሊሞላውም አይችልም። እና ማለት ገንዘብ አይሞላውም፣ እውቅና አይሞላውም፣ ብዙ እውቀት አይሞላውም፣ አገልግሎት አይሞላውም። እሱ ብቻ ነው የሚሞላው። እና ይህንን በዘመናት መካከል በብዙ ሰዎች ምስክርነትም በህይወት ልምምድም በቃሉም ተጽፎ እናገኘዋለን። እና ስለዚህ ዘመናዊ ለሆነውም ሰው ኢየሱስ ያስፈልገዋል። ምክንያቱም ዘመናዊ የሆነው ሰው ክፍተት አለበት ከአምላኩ ጋር፣ የኃጢአት ክፍተት አለበት። ልክ እንዳልሆነ የሚያውቀው ግን የሚያደርገው ነገር አለና የክርስቶስ አስፈላጊነት በዘመናት መካከል ከፍና ዝቅ ብሎ አያውቅም። ሁሌ አስፈላጊ ነው።
ከእረፍት በፊት ያነበብኩት አንድ ጥቅስ ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ትቶላችኋል ይላል። እና ያንን በምሳሌ ደግሞ ሲተው ስለ እናንተ መከራን ተቀብሏል ይልና እሱ ኃጢአትን አላደረገም ብሎ በኃጢአት እንዴት እንደምናሸንፍ ምሳሌ እንደተወልን ይናገራል። ስለዚህ በክርስቶስ ሕይወት ሞትና ትንሣኤ የምናገኘው አንድ ነገር ምንድነው? አሁን አርሴማ ያለችው ነገር አለ። የሰው ችግር ነው። በተለያየ መልኩ እንገልጸዋለን። የዘረኝነት ነው፣ የምናምን ነው፣ የምናምን ነው እንለዋለን። ግን ዘረኝነት እኛም ሀገር አለ፣ ሌላውም ሀገር አለ፣ ሁሉም ጋር አለ። ይሄ የሚያሳየን ምንድነው? የሰው ችግር እንደሆነ፣ የኃጢአት ችግር እንደሆነ ነውና ይሄንን ማሸነፍ የምንችለው በማህበራዊ ሳይንስ ፍልስፍናና ወይም የተለያዩ ነገሮችን በማድረግ ሳይሆን የክርስቶስን ሕይወት በራሳችን በመለማመድ ነው እንጂ አንድ ሰው ከዛ ውጪ በሚያደርገው ልምምድ ምናልባት morally የሚባለው በሞራል በስነ ምግባር ጥሩ ሊሆን ይችላል። ነገር ግን ውስጡ አይደለም ይሄ ለውጥ የሚመጣው፣ ውጫዊ ለውጦች ናቸው እነዚህና ከውስጥ የሆነ ለውጥን ግን የሚያገኘው ከዛ እንደሆነ እናያለንና ሌላው አንድ ቲቶስ ላይ ምን ይላል? ከምሳሌው ጋር በተያያዘ ሲናገር ቲቶስ ምዕራፍ 3 ላይ ከቁጥር 3 እስከ 7 ያለው እንዲህ ይላል። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ይላል። ይሄ የሰው ችግር ነው። አጠቃላይ universal የሆነ ዓለም አቀፋዊ ችግር ነው። ቁጥር 4 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጸ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነው ይላል። ይሄ በጣም አሜን የሚያሰኝ ውብ የሆነ ቃል ነውና እንዲህ አይነት ሕይወት እንድናገኝ የተደረግነው በመድኃኒታችን በክርስቶስ ኢየሱስ ነው ይላል። ጴጥሮስም ደግሞ ይሄንን በሌላ መልኩ ሲገልጸው የመለኮታዊ ባህሪ ተካፋይ እንድትሆኑ ተደርጋችኋል ይለናል። እና ይህ ሁሉ የተገኘው በክርስቶስ ሕይወት ሞትና ትንሣኤ እንደሆነ እንረዳለን።
ግን ከኃጢአት ይሄ ከመጉደልም ደግሞ ሌላ በጣም ሁሉም ሰው የሚሰማው ነገር እና እውነት የሆነው ነገር ሞት ነው። ሞት ድሮም ሰዎችን ያሳዝናል፣ አሁንም ሰዎችን ያሳዝናል። እንዲያውም አሁን በዚህ ጊዜ በቃ ሞትን በተቻለ መጠን ለማራቅ እንዲያው ማስቀረት እንኳን ባይቻል ለማራቅ፣ እርጅናን እንዲያው ቀለል ለማድረግ የሚሞከሩ በጣም ብዙ ሙከራዎች አሉ። ግን ሞት እስካሁን ድረስ ድል አልተደረገም። ሰው በደረሰበት የምጥቀት ፍልስፍና እውቀት ደረጃ እስካሁን ድረስ አልተደረሰበትም።
ፍልስፍና
ግን ሞት ሆይ መውጊያህ የት አለ ማለት የቻልነው በክርስቶስ ኢየሱስ ምክንያት ነው እና በሞት ላይ ስልጣን ይሄ የሁሉም ሰው ችግር ነው፣ የለውም።
በጣም ጥሩ። እንግዲህ ከሁለታችሁም ሀሳብ የተረዳሁት ያኔ የተሆነውን የእውነት ተጨባጭ ታሪክ ዛሬ ደግሞ በእምነት የምንለማመደው፣ በህይወታችን የምንለማመደው፣ በውስጣችንም መልካም ፍሬ የሚያፈራ፣ የኃጢአትን ጥላቻ፣ በኃጢአት ላይ ድል መንሳትን የሚያፈራ እንደሆነ ነው እንግዲህ የተገነዘብኩት። መጨረሻው ጥያቄ ላደርገው የምፈልገው ግን ይሄ ታዲያ ይህን እናደርጋለን ስንል አንዳንዴ መቼም የሰው ባህሪ አስቸጋሪ ስለሆነ በምናደርገው ነገር እንደ ደሞዝ እንዳናስበው ፈተና አለ። እንደውም በቲዮሎጂ በነገረ መለኮት ትምህርት ይሄ legalism ህጋዊነት በመባል ይታወቃል። እና ስለ እሱ ያላችሁን ሀሳብ ተናግራችሁ ብናጠቃልል ደስ ይለኛል።
ይሄንን ሀሳብ መጽሐፍ ቅዱስ በጣም እንደሚጸየፈው ነው የምንረዳው። ምክንያቱም የነበርንበትን ሁኔታ መለስ ብለን ካየነው እንዲህ አይነት ነገር ለመናገር አንደፍርም። አሁን የነበርንበትን ሁኔታ ያለመረዳት ነው እንዲህ አይነት ትንሽ ትዕቢት የምታመጣው። ትዕቢት እንግዲህ እኔ ትንሽ ያልኳት እንጂ በእግዚአብሔር ዘንድ እንዲያውም በጣም አጸያፊ የሆነ አስተሳሰብ ነው። ምክንያቱም መጽሐፍ ቅዱስ እንግዲህ ስለኛ ሲናገር ምን ይላል? ኤፌሶን 2 ላይ በበደላችሁ እና በኃጢአታችሁ ሙታን ነበራችሁ ይላል። በቃ እኮ ግልጽ ነው። ምን አድርገን ነው ይሄን የምናስተካክለው? እኛ እኮ ሙታን ነበርን፣ አለቀ። እና ምኑን ነው ለእግዚአብሔር ማመጣው? የሞተ ሰው ምን ማምጣት ይችላል?
ያከተመለት እኮ ነው። አልበቃ ካለ ብሎ ይደጋግመዋል። የማትታዘዙ ነበራችሁ ይላል። የቁጣ ልጆች ነበራችሁ ይላል አይደል? ሮሜ ላይም እኮ ይሄን ይነግረናል። በተደጋጋሚ ነው መጽሐፍ ቅዱስ የሚነግረንና እዚሁ ላይ ኤፌሶን 3 ምዕራፍ 2 ቁጥር 3 ላይ የስጋችንና የልቦናችንን ፈቃድ እያደረግን ይላል። እና መልካም ነገርን እንኳን ማድረግ የተማርነው ከእግዚአብሔር ነው እንጂ በራሳችን ያመጣነው ምንም ነገር የለም። ቢፈቀድልን እና እንደው የመንግስት ሕግም እኮ እንደው ባይኖር እርስ በርስ እኮ እንገዳደላለን፣ እንጨራረሳለን። እውነት እንነጋገር ከተባለ እኮ የእኛም ሀገር ብቻ አይደለም እኮ civilized ሆነናል፣ ምንድን ሰልጥነናል የሚሉት ሀገራትም እኮ ታየ አይደል? አንዳንድ የተፈጥሮ ነገሮች ሲከሰቱ እንደ ውሃ ጎርፍ ምናምን ሲከሰት እኮ ዝርፊያው፣ ሌብነቱ፣ መገዳደሉ እኮ መረን ነው የለቀቀው አይደል? እና የሰው ባህሪ ነው ይሄ፣ የሰው ማንነት ነው። እና የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር ነው የሚለው። እና ሲቀጥል ምንድን ነው የሚለው? ከፍጥረታችንም የቁጣ ልጆች ነበር ይላልና መጽሐፍ ቅዱስ በደንብ አድርገው ነው የሚነግረን ምንም ነገር እንዳንመካ። እና ሲቀጥል ምንድን ነው የሚለው? ነገር ግን ይላል። እቺ ጥሩ እጥፋት ነች። ታጠፈ። ምን ሆነ? እግዚአብሔር በምህረቱ ባለጠጋ ስለሆነ፣ ከኛ አይደለም፣ እኛማ እንደዚህ አይነት ነን። እግዚአብሔር ግን በምህረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እሱ እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ አድናቸዋል። በሚመጡት ዘመናት እንደገና እንዲያውም ለምን እንደዳንን ሁሉ ይነግረናል ይሄ ጥቅስ። በነገራችን ላይ በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ቅድም ያነሳነውን የትንሣኤውንም ሐሳብ ነው የሚነግረን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እያነጻጸረልን ያለው እንግዲህ በጸጋው ከምን ወደ ምን እንደሄድን ነው እያሳየን ያለ። ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ ነው የሚናገረው። እና ከዚህ በለጠ ምን ይነገረን እንግዲህ?
እዛው እሱ ሀሳብ ላይ ማንም እንዳይመካ ከስራ አይደለም ይላል። ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም በስራ እንዳይመካ። እና ይሄ የሰው ባህሪ ነው መመካት። ቅድም ካነሳናቸው ከሰው ባህሪያት መካከል አንዱ መመካት ነው። የሰራነው ነገር እንዲቆጠርልን፣ እንዲያዝልን፣ ይሄንን ሰራህ መባል እንፈልጋለን። እና ለደህንነታችንም እንዲሁ ራሳችንን ለማዳን እንሞክራለን። የአዳም የመጀመሪያ በወደቀ ጊዜ የመጀመሪያ ሀሳቡ ራሱን ማዳን፣ ለራሱ መፍትሄ መስጠት መፈለግ ነው። እና ግን ሮሜ ምዕራፍ 4 ላይ ስለ አብርሃም ሲናገር እንደዚህ ይላል፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። በቃ እንደሚገባው ነገር ነው እንጂ የሚሰጠው እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። እና እኛ ልንከፍለው የማንችለውን ትልቁን ነገር የሰራን ሊመስለን እና በዚህ ሞኝነት ወይ ብዥታ ውስጥ ልንቀር አያስፈልግም። ምክንያቱም አንከፍለውም። እንዲያው በዘመናችን ሁሉ ጥሩ ሰዎች ብንሆን፣ ማድረግ የምናውቀውን ነገር ሁሉ ብናደርግ አንበቃም እና እንደ ጸጋ እንደ ስጦታ ተቀብለን እንደሚገባን ነገር ሳይሆን ልንሰራውም ስለማንችል ስለሞትንም እንደ ስጦታ ተቀብለን በደስታ እንድንኖር ነው የእግዚአብሔር ሀሳብ።
በጣም ጥሩ። እውነተኛ የሆነው ደግሞ የእግዚአብሔር መንፈስ ስንቀበለው በውስጣችን ስራ ሰርቶ ለዓለም ምስክር እንድንሆን እንዴት አይነት ጸጋው ምን ያህል እንደሚያፈራ የሚያሳይ ነው። ለዓለም ማሳያም ጭምር ነን። የእግዚአብሔር ጸጋ መልካም ስራ ሙታኖችን እንዴት መልካም ስራ
አዎ እዚሁ ላይ ይላል እንደው ጥቅሱን ለመጨመር ሮሜ ማነው ኤፌሶን 2:10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
የሚገርም ነው። እንግዲህ ይህ ስለ ወንጌል አጥንተን የምንዘልቀው አይደለም ብያለሁ። ቅድምም እንደ መነሻ ሀሳብ ነው ዛሬ የተወያየ ነው። እግዚአብሔር ደግሞ በእምነት ይህንን የሰጠንን እንድንቀበለውና በውስጣችን ፍሬ እንዲያፈራ ለዓለምም የሚታይ ፍሬ እንድናፈራ እግዚአብሔር ይርዳን፣ ጸጋው ይብዛልን። የመጨረሻውን ጸሎት እናደርጋለን። ቅዱስና ቸር መሐሪ የሆንክ አባት፣ አሁን እንዳነበብነው ጠፍተን በነበርንበት የቁጣ ልጅ በነበርንበት ጊዜ መጥተህ ከኛ ፍላጎት ሳይሆን ካንተ መነሻነት ስላዳንከን እናመሰግንሃለን። መልካሙን ደግሞ ስራህን የጀመርከውን በሕይወታችን ለፍጻሜ ታበቀዋለህ።
የአንተ መልካም ስራ ደግሞ ለዓለም የሚታይ እንዲሆን ፈቃደኛ ሆነን ከአንተ መንፈስ ጋር የምንተባበር በመልካም ስራ የምንበለጽግ እንድንሆን እንለምንሃለን። ጊዜ ሰዓቱን ተረከብ። በክርስቶስ ስም አሜን።
አሜን።